በክረምቱ ተጫዋቾች የዝውውር መስኮት ምን አይነት አዳዲስ ነገሮች አሉ የሚለውን ጉዳይ እናነሳለን። ዙቢሜንዲ ትላንትና የአርሰናል ንብረት ሆነዋል። ሌሎች ጉዳዮችስ ምን ላይ ናቸው የሚለውን እንግዲህ ባልደረባችን እስማኤል አሚን ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ እስማኤል። አለው ይመስገነው። እስቲ የክረምቱ ተጫዋቾች የዝውውር መስኮት በተለይ እንግሊዝ በጣም ብዙ ረብጣ ዶላሮችን እያወጣበት እንደሚገኝ መረጃዎች ያሳያሉ። ምን ይመስላል ዝውውሩ?
አሁ እንግዲህ የመጀመሪያ መረጃ የሚሆነው ቪክተር ጆኮሬሽ ነው። እንግዲህ እሱ ከአርሰናል ጋር በግል ጉዳይ መስማማቱን ነው የሚገልጸው። ብዙ ክለቦች ፈላጊ ሆነው ቀርቧል። ይህ የስፖርቲንጉ አጥቂ ግን አርሰናል በግል ጉዳይ ተስማምቶ እሱም ሌሎቹን ክለቦች አግሎ ከአርሰናል ብቻ መነጋገር እንደሚፈልግ ነው እንግዲህ በግልጽ የተናገረው። ስለዚህ almost ከአርሰናል ጋር ያለውን ነገር ጨርሷል። አርሰናል ከስፖርቲንግ ጋር የሚያደርገውን ንግግር ነው አሁን የሚጠበቀው። አሁን ትልቁ ጉዳይ የሚሆነው እሱ ነው። 60 ሚሊዮን ፓውንድ ነው እንግዲህ ከዚህ ልጅ የሚፈልገው ቡድኑ ማለት ነው፣ ወይም ደግሞ ወደ 80 ሚሊዮን ዩሮ የሚጠጋ ገንዘብ ነው የሚፈልገው። እሱ ግን የመልቀቂያ ሂሳቡን ብቻ ከፍለው እንዲወስዱት ነው ክለቦች የሚፈልጉ። ለዚህ ነው ከስፖርቲንግ ጋር ክርክር ገጥሞ ምናልባት ያለመስማማት ደረጃ ላይ ደርሰው አርሰናል ግን ከስፖርቲንግ ባለቤቶች ጋር ተነጋግሮ እንግዲህ የእሱን ገንዘብ አስቀንሶ ወደ ኤምሬትስ ማምጣት ግዴታው ነው። ምናልባት በእርስ በርስ የተስማሙበት አጋጣሚ ስላለና ትልቅ ፈራሚ ይሆናል ተብሎ ይጠበቃል። ይህ ማለት የሼሽኮ ዝውውርም ጥያቄ ውስጥ ገብቷል ማለት ነው። ግን አርሰናል ትልቅ ዋንጫ ማንሳት የሚፈልግ ከሆነ ግን የሁለቱንም ዝውውር ማጠናቀቅ እንዳለበት ነው ብዙ መረጃዎች የሚገልጸው። ስለዚህ ሁለት አጥቂዎች ከዚህ በፊት የነበሩትን ግንኙነቶች የአርሰናል ወይም ደግሞ ያስፈረማቸውን ተጫዋቾች ስትፈልግ የ squad ስፋት ነው በጣም ትልቅ ችግሩ፣ አማራጭ ችግር አለበት። ስለዚህ ይህ ልጅ የእንግሊዝ የመጀመሪያ ዓመቱ ነው። በትልቅ ደረጃ የሚጫወት ተጫዋች ቢሆንም ግን ሼሽኮንም አንድ ላይ ማስፈረም መቻል አለበት። ዋንጫ የሚያነሳ ቡድን ወይም ደግሞ በአውሮፓ መድረክ የሚሳተፍም በፕሪሚየር ሊጉም ዋንጫ የሚፈልግ ከሆነ ግን ይህንን ተጫዋች ብቻ ሳይሆን ሼሽኮንም በትልቅ ደረጃ ለሁለቱ 160 ሚሊዮን ዩሮ ድረስ አውጥቶ ማምጣት እንዳለበት ነው መረጃዎች የሚያመለክቱት። ስለዚህ አርሰናል ዙቢሜንዲን የሚያስፈርም ወይም ትልቅ passer ያስፈረመ ከሆነ ግን የሁለቱን ቅንጅት በደንብ የሚፈልግ አይነት ቡድን በትክክል ይፈልጋል።
ከሱ የሚጣሉ ኳሶች ማረፊያቸው ይፈልጋል።
አሁን ግን 9 ቁጥር ላይ የምታሰልፈው አይነት ተጫዋች የላቸውም። ካይ ሃቨርትስም የሚጠበቀው ደረጃ ላይ አይደለም። ጋብርኤል ጄሱስም ምንም እንኳን effectively የነ ዙቢሜንዲን ኳሶችን ይጠቀማል ብለህ የምጠቅሰው አይነት ተጫዋች ቢሆንም ግን ሜዳ ላይ ምን ያህል ጊዜ ይቆያል የሚለው ደግሞ ትልቁ ጥያቄ ነው እና ስለዚህ ሁለቱ ትላልቅ አሁን ላይ ያሉ ዓለም ላይ ያሉት 27 እና 22 ዓመት ተጫዋቾች ናቸው። የአርሰናልን በትክክል ችግር ሊቀርፉ የሚችሉ አይነት ተጫዋች ናቸው። ስለዚህ ጆኮሬሽ ግን አሁን almost ጨርሷል ማለት ይቻላል። ከክለቦቹ ጋር የሚደረገው ውይይት ነው አሁን ትልቁ ቦታ የሚይዘው ማለት ነው። ሌላኛው መረጃ የሚሆነው ኖዋ ላንግ ነው። ኖዋ ላንግ የፒኤስቪ የሆላንዳዊ የቀኝ የግራ መስመር ወይም ደግሞ የቀኝ እግር ተጫዋች ሆኖ በግራ መስመር የሚጫወት አይነት ተጫዋች ነው። በጣም ሲቸገሩ የነበሩት አንቶኒዮ ኮንቴ እንግዲህ ከጋርናቾ ወይም ደግሞ ከተለያዩ የግራ መስመር ወይም ደግሞ የቀኝ እግር ተጫዋቾች ጋር ስማቸው ሲያያዝ ቆይቷል። አሁን ግን መጨረሻ ላይ ማረፊያቸው ይህ ተጫዋች ሆኗል። 25 ዓመቱ ላይ የሚገኝ ተጫዋች ነው። 28 ሚሊዮን ዩሮ ነው እንግዲህ ከፍለው ያመጡት። አሁን የትልቅ ጊዜ ወይም ደግሞ የፔድሮና የሃዛርድን ግንኙነት ከዊሊያም ጋር የነበረውን የአጥቂ መስመር ታስታውሷላ። ያንን ግንኙነት ፍለጋ በጣም የዳከሩ አይነት አሰልጣኝ ናቸው። አሁን ግን የሆላንዳዊ ችግራቸውን ይቀርፋላቸዋል ተብሎ ይጠበቃል። 28 ሚሊዮን ዩሮ የከፈሉለት ተጫዋች ነው። ለረጅም ጊዜ ነው እንግዲህ ያስፈረሙት። ወደ 5 ዓመት የሚጠጋ 2.58 ሚሊዮን ዩሮ አመታዊ ክፍያ ይከፍሉታል ማለት ነው። በልዩነት በደንብ ችግራቸውን ይፈታላቸዋል ተብሎ የሚጠበቅ አይነት ተጫዋች ነው ማለት ነው። እንግዲህ ከዛን ሼዝኒን እናገኘዋለን በቀጣይነት። ሼዝኒ እንግዲህ በባርሰሎና ቤት ተጨማሪ 2 ዓመትም ፈርሟል ማለት ነው። እግር ኳስን በቃኝ ብሎ ነበር ከጁቬንቱስ የለቀቀው። በጣም እድለኛ ነው። የላሊጋውንም ጭምር ማሳካት የቻለና ሌላ ተጨማሪ 2 ዓመታትን እንግዲህ የሚቀጥል አይነት ተጫዋች ሆኗል። ያ እንግዲህ የነበረው ጀርመናዊ ግብ ጠባቂ እንግዲህ እርስ በርስ ካላቸው ከአሰልጣኙ ሃንሲ ፍሊክ ጋር የነበራቸውን ግንኙነት የምናስታውስ ነው። ከጉዳት ካገገሙ በኋላ በቋሚነት ተሰለፋለሁ የሚለውን ነው እንግዲህ ቼዝኒ አስቀምጦ ለመሰለፍ ሲፈልግ በዚህ ሁኔታ እንግዲህ ከክለቡ የሚለያይበት ሁኔታ ሰፍቷል። ቼዝኒ ይህን አጋጣሚ ተጠቅሞ ሌላ 2 ዓመት ጨምሯል። እንግዲህ በቻምፒየንስ ሊግም በላሊጋውም እንግዲህ በከፍተኛ ደረጃ ሊወዳደር የሚችል አቅም ላይ እንዳለ ባለፈው ዓመት በማሳየቱ ነው እንግዲህ ረጅም ኮንትራት የፈረመው ማለት ነው። 2 ዓመት እንግዲህ ለሱ እግር ኳስ በቃ ይላለ ተጫዋች 2 ዓመት ትልቅ ነው ብለን ልናነሳ እንችላለን እና ሌሎች ስኬቶችም ይጠብቁታል ተብሎ ይጠበቃል ማለት ነው። የመጨረሻ መረጃ የሚሆነው ዱራንን እናገኛለን። ዱራን እንግዲህ በአስቶን ቪላ ቤት እንግዲህ ስኬታማ የነበረ ተጫዋች ነበር። ይህንን ስኬታማ ጊዜውን ተመልክተን እንግዲህ ወደ አልናስር በረብጣ ገንዘብ የሄደበትን እናስታውሳለን። አሁን ግን ጆዜ ሞሪኖ በጣም ትላልቅ ተጫዋቾችን አሁን በቱርክ ሊግ ላይ ጋላታሰራይም ፌነርባችም እያስፈረሙ ነው። ቤሲክታሽም እንደዚህ ኦሌ ጉናር ሶልሻየር ተጫዋቾችን እያስፈረሙ ይገኛሉ። ስለዚህ በጣም ትልቅ ሊግ ይሆናል ተብሎ ይጠበቃል። ጆዜ ሞሪኖ እንግዲህ ይህንን ተጫዋች በውሰት እንግዲህ አመቱን የሚቆይ ውሰት ወስደውታል። ስኬታማ ጊዜ ይኖረዋል ተብሎ ለእሳቸው አጨዋወት በጣም ፈጣን ለነበረው ለሚሆነው የእሳቸው እንቅስቃሴም ይሆናል ተብሎ የሚታሰብ ነው። በጭራሽ ግን ወደ አልናስር እንደማይመለስ ነው የተገለጸው። ለአንዴና ለመጨረሻ ጊዜ ነው ይህንን ክለብ የለቀቀው። ምናልባት አልናስር ቤት ያለ መስማማቶች እንዳሉ ነው የሚነገረው። ግን በጆዜ ሞሪኖ ያለመግዛት ውል ነው እንግዲህ፣ በውሰት ብቻ ነው፣ የመግዛት buy clause ግን የለውም እና አማራጮች የሉበትም። የሚመለስ ነው የሚሆነው። ግን ወደ አልናስር የሚመለስ አይደለም። በውሰት አሳልፎ ግን ወደ ሌሎች ቡድኖች ነው ወደ አማራጭ የሚሄደው ነው ተብሎ የሚጠበቀው። በጆዜ ሞሪኖ ቤት ግን ስኬታማ ጊዜ ይኖሯል ተብሎ ይጠበቃል።
ሰዓት ገደበን እንጂ ብዙ የምናነሳቸው ጉዳዮች ነበሩን። ለሰጠን መረጃ ግን ከልብ አመሰግናለሁ።
አመሰግናለሁ።